አላችሁልኝ? እንዴት ነው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር እኔ ጋር በጣም ደህና ነን። ዛሬ ሀሳቤ ሳይተን ማለት ነው የመጣልኝ ሀሳብ ሳይተን አንድ ቦታ ላይ ሆኜ ልቀርጽላችሁ እየሰራው ስለሆነ ነው ውዶቼ። እና ባካችሁን ስለ ሳውዲ እውነት አንዳንዴ እንጮውና ዝም እንላለን። ሀገራችንም ሰላም ስላልሆነ በሚለው ነው መሰለኝ እንደው ሳውዲ ያሉት ስቀቀንና ያለው ስቃይ ድምጽ ብንሆናቸው አንዴ ብቻ የአንድ ጊዜ አይደለም፣ አንዴ አንዷን እኔም ጭምር ማለት ነው። አንዴ ወጣሁኝ፣ ከዛም በኋላ ዞር ብዬ አላየሁም። አሁን እና ስለ እነሱ ድምጽ እንሆን፣ አልፎ አልፎ ቪዲዮ እንስራ በእነሱ ላይ እያንዳንዱ ታዋቂዎቹ። እኛ እንኳን ማን ያየናል ብላችሁ ነው፣ ጥቂት ነው የሚያየን እና ብዙ የሚያያቸው ከሆነ comment ምናምን ጻፉላቸው እናንተ የምትከታተሉት ዋና ዋና ቦታ ላይ ማለት ነው። እና እየጻፋችሁ ብንተባበራቸው ብዬ ነው የማስበው። እና አንዴ ተነስቶ ሁሉም ዩቲዩብ ላይ ጮሆ ሁሉም ዝም ሲል ይከብዳልና እባካችሁን ስለ ሳውዲ እንጩላቸው። ከምር እኔ አሁን ሳስበው አንዳንድ ጊዜ ዝም ተባለ ተረሱ፣ ግን እየተሰበረባቸው እየተሰቃዩ ልጆቻቸው እየሞቱ በተባይ እየተሰቃዩ ልብስ የላቸውም። ልብስ ስለሌላቸው ቅማል ፈጥሮ በተባይ መቃጠል አስቡት፣ ሙቀት ነው እና መንግስትም በእርግጥ እዚህም እዛም ሀገራችንም ሰላም ስላልሆነ ነው። ግን ቢሆንም አገሩ ገብቶ ቢሞት ይሻለዋል አንድ ሰው እና ሰው ሀገር ሆኖ ለምን እናቱን አይቶ ቤተሰቡን አይቶ ቢሞት ይሻላል ብዬ ነው የማስበው። እና እባካችሁም እንነጋገር፣ ያው እንዳለን ትልልቆችም እንዳሉት comment ጽፋችሁ ሀሳባችሁን የመግለጽ ነገር የምትችሉ ከሆነ ብትገልጹ። እኔ በጽሁፍ ሀሳብ መግለጽ ብዙ አልችልም ስለማልችል ነው ብዙም እና እዛ ላይ ብንተባበር ደስ ይለኛል ብዬ ነው የማስበው። አንዴ ብቻ ተናግረን አንድ ጊዜ ባንተው ገብቷችኋል፣ ባንተው ጥሩ ነው ብዬ ነው የማስበው ውዶቼ። እጅግ በጣም ይከብዳል ባለው ሁኔታ ገቡ ይባላል፣ ግን ያልገቡት ደግሞ ይሰቃያሉ። በእርግጥ አስቸጋሪ ነው፣ ብዙ ነው ስደት በማጣታችን ነው በእርግጥ ስደት የሄድነው እና እንተባበር። በተለይ ደግሞ ትልልቅ YouTuber ላይ ሀሳባችሁን ሲገቡ እንደዚህ ሀሳባችሁን ብትገልጹላቸው ስለዛ እንዲጮሁ ማለት ነው። ሁሉም ለነገሩ የራሱ የተነካው ነው እና ሀገራችንም ሰላም ስላልሆነ ወደ ሀገራችን የሚለውንም ሰው ወደዛም አዘንብሎ ይሆናልና ባንተው አንድ ጊዜ ብቻ ብለን ባንተው ደስ ይለኛል። ስለ ሳውዲዎች እባካችሁ እንጮላቸው። እውነት ልጆቻቸውን ምን አንዴ ብቻ ጮኸን ዝም አለን፣ ግን ተፈታ አልተፈታም? እርግጠኛ ነኝ አልተፈታም። ምክንያቱም አይፈታም። አንዴ ውይ ብሎ ሁሉ ለወገኔ እኔ ለወገኔ ምናምን እንልና ከዛ ደግሞ በቃ ትተነዋል። ቪዲዮውን እንጫን ነው እውነት ነው እውነት ነው comment የተወሰነ ይሰጠናል፣ እንረሳዋለን። እና ባንረሳቸው የተወሰነ የተወሰነ ጊዜ ብናስታውሳቸው ምን ያክል ይሄ ነገር ምን ያክል እየሆነ ነው፣ ወዴት እየደረሰ ነው ብንል ጥሩ ነው ብዬ ነው የማስበው። እና እየተያዙም ነው፣ እየተያዙም ስለሆነ እባካችሁ እንተባበራቸው፣ ድምጽ እንሆን። እስር ቤት መግባቱ ነው እንጂ እኮ አገሩ መግባቱ እኮ ምንም ማለት አይደለም። ቢቸገር በአገሩ ነው፣ ቢሞት በአገሩ ነው። ግን እስር ቤት ስቃዩ፣ ተባዩ፣ ምኑ ምኑ ሲሰቃይ ያሳዝናልና እባካችሁን እባካችሁን ብንተባበር ሁሉም እና ሀሳብ መግለጽ የምትችሉት በሀሳብ ብትገልጹት እንደ ችሎታው ማለት ነው። እኔ አሁን በሀሳብ መግለጽ አልችልም። አሁን ይሄን ቪዲዮ ተከታታይ እየሰራው የቀረጽኳቸው አሉና ለምን ሀሳቤ እንዳይጠፋ ማለት ነው። ነገ ይሄ ሀሳብ ላይ ይመጣልኝ ይችላል። ያው እንደምታውቁት የማዳም ቤት ስራ ስራ ስል ሀሳቤ ይጠፋልና እኔም ስለምረሳ ስለዚህ እና ለዛ ብዬ ነው አሁን ተመሳሳይ ቦታና ተመሳሳይ ነገሮችን ቀርጫለሁ። ተመሳሳይ መልዕክቱ ግን የተለያየ ነው ማለት ነው። እና እባካችሁን እላለሁኝ። መቼ እንደማቀርበውም ባላውቀውም መልዕክት ቀርጫለሁኝ። ስለ ሀገራችን እግዚአብሔር አምላክ ያስባል። ግን ሰው ሀገርም ላሉት ስቃዩ እግዚአብሔር አምላክ ይቀንስላቸው። እሱ ነው የምለምነው ከምንም በላይ። እናንተ ደግሞ ሀሳባችሁን በትልልቅ ሚዲያዎች ብትገልጹላቸው ብዬ ነው የማስበውና ሰዓቱን ለማየት ብዬ ነው እንዳይበዛብኝ እና በዛ ብንተባበር ጥሩ ነው እላለሁኝ። እና ሀሳብ የምትገልጹ ሀሳባችሁን ግለጹ እስኪ በትላልቅ ቤቶች እየገባችሁ ብትገልጹ ደስ ይለኛል። ችሎታ ያላችሁና ሁሉም ለምታዩ ለወገኖቻችን እናስታውሳቸው። አንዴ ብቻ አይደለም፣ አንዱ ስለተነሳ ብቻ አይደለም። የት ደረሱ በምንሰማው ነገር አንዳንዶቻችን መነሳት አለብን። አንዱ ብቻ ግር ብሎ የዛን ቀን ሰሞን የዛን ሰሞን ወሬ ብቻ ከሆነ በጣም እንትን ይላል፣ ያማል፣ ያማል። የእነሱ ነገር ስትሰሙት ያማል የእውነት። አዎ ሀገራችንም ያለው በጣም ስቃይ ነው። በጣም መጥፎ ነገር ውስጥ እየተገባ ነው እና እግዚአብሔር አምላክ እሱን አገራችንን ይጠብቅልን። ግን እነዚህም ወገኖች እናስባቸው እባካችሁም፣ እሱን ነው የምለምናችሁ ማለት ነው። እኔም ልብስ እየተወከስኩ ነው የማወራው። ስህተት ካለብኝ እንግዲህ አርሙኝ በ comment ኣችሁ እኔ ውዶች። ምክንያቱም ሰው ሆኖ የማይሳሳት የለምና ልሳሳት እችላለሁ። ግን ለወገኖቻችን አንዱ ስለተነሳ ሳይሆን ግር ብለን ስለተነሳ የአንድ ሰሞን ወሬ ብቻ እናድርገውና አንቶ የሚለው ነው ያለኝ ሀሳብ። እንደነገርኳችሁ እያንዳንዱ ትልልቅ ቤት ላይ እየሄድን comment ብንሰጥ ጥሩ ነው ብዬ አስባለሁ። ዝም አንበል የሚለው ነው፣ የአንድ ሰሞን እንዳይሆን የሚለው ነው እና እላችኋለሁኝ። አስተያየት ስጡኝ። በእውነት በጣም ያሳዝናል እና ወደዚህም ወደዛም ሲባል ያሳዝናል። በየትኛውም ቦታ ላይ የሚያሳዝን ዘመን ነው የደረስነው እና እግዚአብሔር አምላክ ደግሞ ሀገራችንን ሰላም ያርገው። የሌላው ሀገር ያየንበት ነገር ሀገራችን አይፈጸም። እግዚአብሔር ሆይ ይቅር ይበለን እና ሀገራችንን ሰላም ያርግልን። እሱ ነው የምለምነው እግዚአብሔር አምላክ። ከምንም በላይ እንጸልይ ለሀገራችን። የሶሪያን እንዳይደርስብን እንዳትፈርስ። ያው እነሱም እኮ ልክ እንደኛ እርስ በርስ ናቸው። እውነት ያልተጋባ እኮ የለም ከእያንዳንዱ ብሔርና ሀገራችንን ሰላም ያርግልን ከምንም በላይ እና share comment አርጉልኝ። Share comment ነው መቼም ያው share የምታረጉ share አርጉልኝ። ለምዶብን ነው እንግዲህ ለምዶብኝ ነው ልበል እንጂ ሁሉም ስለሚለው ነው። እና like አርጉልን። Like አይከፈልበትም። ቪዲዮ አይታችሁ comment አስቀምጡልኝ። ስህተትም ካለብኝ እዛ ላይ ስህተቴን እንዳርም ንገሩኝ። ይሄ ነው የኔ መልእክት። እጅግ በጣም ነው ማመሰግናችሁ። ወዳችኋለሁ። Subscribe አርጉን እሺ የኔ ውዶች። Bye። ወዳችኋለሁ።